ሰላም ሰላም ውድ የማይኮ ዩቲዩብ family ዎች፣ ዛሬም በጣም በአሳዛኝ መረጃ ነው ይዤላችሁ የቀረብኩት። የዛሬ 10 ቀን ገደማ በአዲስ አበባ ቦሌ አራብሳ ኮንዶሚኒየም አካባቢ በትምህርቷ በጣም ጎበዝ የሆነች እቺ ብላቴና ህፃን ሀና ማንደፍሮ የአባቷና የእናቷ አለመስማማት፣ አባቷ ከአመት በፊት ቤት ለቆ ስለወጣ ከእናቷ ጋር እና ከታናሽ ወንድሟ ጋር ነበር የምትኖረው። በዛ ዕለት እናቷ ስራ ቦታ የነበረች ሲሆን አባቷ እሷን እና ወንድሞቿን ምሳ አብልቶ እሱም ወደ ስራ እንደሄደ ተናግሯል። ነገር ግን ከትንሽ ሰዓታት በኋላ ህፃን ህሊና እቤታቸው ውስጥ በገመድ ራሷን አንቃ ገደለች ብለው ጎረቤት ሰምቶ ለእናቷ መልእክት ቢላክላትም እናት ስትደርስ ግን በእንብርክክ ተንበርክካ አንገቷ ላይ የጋውን ልብስ ገመድ ታስሮ አግኝታታለች። ሟች ሀናን ማለት ነው። አንገቷ ላይ ያለው ገመድ ስትፈታ ህፃን እንደሞተች አውቃለች። ህፃኗ እንደሞተች አውቃለች። በጊዜው እናትየዋ ስትናገር ልጅቷን ስታገኛት አይኗ ላይ መበለዝና አይኗ በልዞ ነበረ ልክ ከሞተች በኋላ እንዳየችው እና አንድ አይኗ ደም የቋጠረ እንደነበረ ተናግራለች። እቺ ህፃን ማን ገደላት ነው ጥያቄው፣ ወይስ ራሷን አጥፍታ ነው የሚለው? እናትየው ምንም የማታውቅ የ10 ዓመት ልጅ በፍጹም ራሷን ልታጠፋ አትችልም ብላ ፖሊስ ተናግራለች። የኢትዮጵያን ሕዝብ በልጅ ሀና ፍትህ ያሰጥልን ስትል በማልቀስ ተናግራለች። እናንተስ ምን ትላላችሁ? እስኪ comment ላይ።